ሰላም የመቅዲስ ኪችን ተከታታዮች፣ አዋዜና ዳጣ አብረን እንሰራለን። የተጠቀምኩትን ነገር ላሳያችሁ። ሽንኩርት፣ ዝንጅብል እና ነጭ ሽንኩርት፣ እዚህ ጋር ደግሞ ኮረሪማ አለኝ፣ ጨው፣ ቆንዶ በርበሬ፣ ሎሚ እና የሚጥሚጣውን ቃሪያ ነው የተጠቀምኩትኝ። ያኛውን ቃሪያ መጠቀም ትችላላችሁ፣ ትልቁን ግን እኔ የሚያቃጥል ነገር ስለምወድ እሱን ነው። እዚህ ጋር rosemary ወይም የጥብስ ቅጠል የምንለው አለ። ይሄ ካዘጋጀው በኋላ ማስቀመጥበት bottle ነው። እሺ ወደ ስራ እንግባ። መጀመሪያ ቀይ ሽንኩርቱን ለመፍጫ እንዲመቸኝ አድርጌ፣ መፍጫ ስለሚፈጨው ያን ያህል ማድቀቅ አይጠበቅብኝም። ዝም ብዬ ገርደፍ ገርደፍ አድርገዋለሁ። ከዛ ዝንጅብሉን ግን ክተፉት። ዝንጅብሉ መከተፉ ፀጉር ስለሚኖረው ያ ነገር እንዳይኖር በቁመቱ ደቀቅ አድርጋችሁ ለመክተፍ ሞክሩ። ነጭ ሽንኩርቱን አልከትፈውም፣ ምክንያቱም ራሱ መፍጫ ያደቀዋል። ዝንጅብሉን ነው መከተፍ ያለበት እና ዝንጅብሉን በዚህ መልኩ ደቀቅ አድርጌ ከከተፍኩ በኋላ ወደ እቃ ገለብጠዋለሁ። በዚህ መልኩ ወደ እቃ ገለብጠውና ሌሎቹን ደግሞ ማዘጋጀት ጀምራለሁ። በጣም ነው የምትወዱት። በጣም ቆንጆ ነው። Subscribe ማድረግ፣ like ማድረግ እንዳትዘነጉ። እዚህ ጋር ወደ መፍጫዬ ያ ልፈጭ ያሰብኩትን ቃሪያ እየጨመርኩ ነው። ነጭ ሽንኩርት፣ ዝንጅብል፣ ሁሉንም ቅድም ያሳየኋችሁን ጨምራለሁ። መፍጫችሁ ውስጡ ቆንጆ ከሆነ ጨው ማድረግ ትችላላችሁ። አሁን ካልሆነ ግን ውስጡ የሚዝግ አይነት ከሆነ ጨውን በኋላ ከሰራችሁ በኋላ ማድረግ ትችላላችሁ። እዚህ ጋር ሎሚና ዘይት እየጨመርኩ ነው። ከዛ ይኸው እየፈጨሁት ነው። መፍጫዬ ቆንጆ ነው። ፍሬውን ሁሉ ጥፍት ነው የሚያደርገው። በጣም ሲልም እኔ አልወድም እና ሲወጣ አሳያችኋለሁ። እዚህ ጋር እየፈጨሁት ነው። በጣም ላም እስከሚል ድረስ አላቆየውም። ከዛ ከፈጨሁት በኋላ አያችሁት፣ በጣም ቀላል ነው። እቃው ላይ ትንሽ ዘይት አረግና ወደ bottle ኡ ገለብጠዋለሁ ማለት ነው። ስለዚህ በዚህ መልኩ ሰራን ማለት ነው። አሁን ደግሞ ሁለተኛውን እየፈጨው ነው። ሁለት ጊዜ ስለፈጨሁት ነው። ያው በጣም ላም አታርጉት፣ ፍሬው እስኪጠፋ ብቻ አረጋችሁ በቂ ነው። እዛ ሁለት ነው ያዘጋጀሁት። እኔ በጣም በጣም ነው የምወደው ዳጣ፣ እንዴት ብዬ ልግለጽላችሁ። በተለይ ምግብ አልበላ ካላችሁ ራሱ ከጎን አድርጉት፣ ከጥሬ ስጋ ጋር፣ ከአትክልትም ሆነ እንደዚህ የፍስክ ከሆኑ ፒዛ ጋር በጣም ትወዱታላችሁ። አያችሁት እንዴት እንደላመ ያ እዛ በቃ እንደዚህ አድርጌ አዘጋጅቼ ዳጣውን ጨረስኩ ማለት ነው። አሁን በመቀጠል ደግሞ ወደ ምን እንዞራለን? ወደ አዋዜው ማለት ነው። አዋዜውን ለማዘጋጀት እዚህ ጋር ቆንጆ በርበሬ ያለኝ፣ ሎሚ and ሚጥሚጣ፣ ኮረሪማ፣ ጨው እና እዚህ ጋር ቆንጆ በርበሬ፣ አቼቶ፣ የተፈጨ ነጭ ሽንኩርትና ዝንጅብል፣ ዘይት እና ሌላ bottle አለኝ ለሱ የሚያዘጋጀሁት። እንደዚህ አይነት bottle ብትጠቀሙ ቆንጆ ነው። በደንብ ክድን ግጥም የሚል ላይ ማለት ነው። ከዛ በርበሬውን ለመምታት ያዘጋጀሁበት እቃ ላይ እገለብጠዋለሁ። በዚህ መልኩ ከገለበጥኩኝ በኋላ እዚህ ጋር ኮረሪማን ከደረቁ ነው የምንጀምረው። ከዛ ኮረሪማ አረጋለሁ። ኮረሪማ በዛው በጣም ምርጥ ቅመም ነው። በጣም የምወደው ቅመም ነው። ከዛ እዚህ ጋር ትንሽዬ ቆንዶ በርበሬ ጨምራለሁ። ሚጥሚጣ ነው እዚህ ጋር ያደረኩት። የኔ በርበሬ ስለማያቃጥል ትንሽ እንዲያቃጥል ሚጥሚጣ አድርጌያለሁ። እናንተ ግን ይሄኛው optional ነው ማለት አለመጨመር ትችላላችሁ። ጨው ባይበዛ ጥሩ ነው ማለት ጨው ሚጥሚጣችንም ስለሚኖረው በርበሬም ስለሚኖረው ያ አታብዙ። የኔ ትንሽ በርበሬው አነስ ያለው ስለሆነ ነው ያበዛሁትና ጨውም ስለምወድ ነው። ከዛ እዚህ ጋር ዘይት፣ የአትክልት ዘይት እያደረኩ ነው። ካላችሁ olive oil ተጠቀሙ፣ taste ኡ ይለያል። የበርበሬ ድልህ ወይም አዋዜ ላይ olive oil በጣም የተለየ ጣዕም ነው ያለው፣ ደስ ይላል። ከዛ እዚህ ጋር ትንሽ አቼቶ አደርጋለሁ። አቼቶ እያደረኩ ነው። Normally ሙሉ በሙሉ በአቼቶ መስራት ይቻላል። በተለይ ለረጅም ጊዜ የምትጠቀሙት ከሆነ አቼቶ ብቻ በመጠቀም ማዋሃድ ትችላላችሁ። እኔ ግን ትንሽ ትንሽ ነው የምሰራው፣ ማለት ቶሎ ቶሎ ተጠቅሜ ጨርሼ fresh እንዲሆን ትንሽ ትንሽ ነው። ከዛ ቀስ ብላችሁ ማዋሃድ። እዚህ ጋር የሞቀ ውሃ አዘጋጅቻለሁ። ከቀዝቃዛ ውሃ ይልቅ የሞቀ ውሃ ሲሆን more ጥሩ ነው። ከዛ እንዲህ በምታዩት መልክ ቀስ እያልኩኝ ለማቀላቀል እሞክራለሁ። በደንብ አቀላቅላለሁ። እያየው ደግሞ ያነሰው ነገር ካለ ጨምራለሁ እና እንደዚህ እንደምታዩት እያቀላቀልኩት ነው። መጀመሪያ ላይ በርበሬው ብን እንዳይል ቀስ ብዬ ነው እና ሎሚ እየጨመርኩ ነው። እዚህ ጋር ሎሚ አይብዛ፣ ከግማሽ ሎሚ በላይ አትጠቀሙ። ትንሽ ጣዕሙን ማርማር የማለት ነገር የበርበሬነት የማቃጠል taste ኡን ያጠፋና ማርማር እንዲል ያደርግባቸዋል። እና ትንሽ ነጭ ሽንኩርት ጨምሬያለሁ ድጋሚ። እዚህ ጋር ነጭ ሽንኩርት በጣም ነው refresh የሚያደርገው ጣዕሙን እና ደስ ይላል። ስለዚህ እዚህ ጋር እሱን ጨምሬ እያሸሁት ነው። በደንብ በደንብ መታሸት አለበት። የጨመርንበትን ቅመም የተለያዩ ነገሮች እንዲይዛቸው በደንብ ማሸት አለብን። በባህል እንደውም በእጅ ነው የሚታሸው። እዚህ ጋር ከቅድም የቀረኝን ሎሚ ነው ትንሽ የጨመርኩት። ከዛ በዚህ በምታዩት መልኩ በደንብ አቀላቅለዋለሁ። በጣም ስትመቱት ሳህኑን ራሱ አይዘውም። ሳህኑን ራሱ እንደዚህ እንደምታዩት አይዘውም፣ ልቅቅ ነው የሚያደርገው። ስለዚህ በደንብ ቅመሙን የጨመራችሁትን ነገር እንዳለ ጣዕሙን እንዲይዝ እኔ አሁን እዚህ ጋር ለቪዲዮ አጠር አድርጌዋለሁ። በጣም ነው የመታሁት፣ በጣም ማለት ነው። በቃ አሁን በምታዩት መልኩ በጣም በቃ መታሸት አለበት። በባህል እንደውም እናቶቻችን በእጃቸው ነው የሚያሹት። አሁን ላይ ግን እኔ በእጅ ማሸቱን ብዙ አልመክርም። ምክንያቱም አንደኛ ቶሎ እንዲቆመጥጥ የሚያደርገዋል እጃችን ብዙ ነገር ስላለው። እንደዚህ እች ፕላስቲክ ካለቻችሁ፣ እች spatula ካለች በዚች ማሸት፣ ያ በዚህ መልኩ አሽቻ ከዛ ወደ bottle ኡ እናስገባዋለን። ካላችሁ እንደዚህ አይነት bottle ተጠቀሙ። ፕላስቲክም ቢሆን ችግር የለውም። ብቻ ክዳኑ ግጥም ማለት አለበት። ግጥም ወደሚል እቃ ወደዛ ብትገለብጡት more ጥሩ ነው። ይሄ by the way ባዶም በእንጀራ ከቂቤ ጋር መታችሁት፣ እንዲሁም በዳቦ ልክ እንደ ማር ከቸፕ ምናምን ያ በጣም ነው የሚጣፍጠው። የተለየ ጭራሽ በርበሬ አይመስልም። ሁለቱም ዳጣና አዋዜው በዚህ መልኩ አልቆ እንደዚህ pack አድርጌያቸዋለሁ። ስሩና ሞክሩት፣ ትወዱታላችሁ። ሌላ እንድሰራላችሁ የምትፈልጉት የምግብ አይነት ካለ ጻፉልኝ። ውዶቼ አመሰግናለሁ። Subscribe ማድረግ እንዳትዘነጉ። እስካሁን አብራችሁኝ ስለቆያችሁ thank you። ሰላም ሁኑልኝ። ቻው።